ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? ዛሬ በአዲስ እስከ ማለቴ እስከ ዛሬ በዚህ ጉዳይ ላይ በእንደዚህ title ሰርቼ አላውቅምና የመጀመሪያዬ ነው። ለሴት ብቻ ብዬ thumbnail ኡን ስሰራ ለሴቶች ብቻ በእርግጥ ደስ እያለኝ ነው ስጽፈው። ምን አጋጥሞኝ መሰላችሁ የጻፍኩት የእናቶች page ላይ ወይ ደግሞ ፌስቡክ ላይ የእናቶች group አለ፣ ከ400,000 በላይ ተከታይ ያለው ማለት ነው። እና እዛ page ላይ በጣም ብዙ አስተማሪ፣ የሚያሳዝንም ደስ የሚልም እንደ መዝናኛም የሚያደርግ ደስ የሚል ፕሮግራም ነው። እና የዛ page ተከታይ ወይም ደግሞ group ካልሆናችሁ እጋብዛችኋለሁ። ብታገቡም ባታገቡም ብትወልዱም ባትወልዱም በጣም ደስ የሚል ነው። ህይወት ብዙ ያስተማረቻቸው፣ ህይወት እያስሄደቻቸው ያለበት፣ ማንኛውንም ሰው ለሰው ባወጣው ይማርበታል ብሎ የሚያስበውን በሙሉ post የሚያደርግበትና የሚናገርበት page ነው። ህይወት ደግሞ ከአንዱ አንዱ እንማማርበታለን፣ ወደ ራሳችን ተመልሰን እናይበታለን እና ብትቀላቀሉ ብዬ ጋብዛችኋለሁ። ወደ ዛሬ ወዳዘጋጀሁላችሁ ቪዲዮ ስገባ ባለታሪኳ የጻፈችውን እንደዚህ አነብላችኋለሁ። ከዛሬ 5 ዓመት በፊት ነበር እኔና ባለቤቴ አንድ ላይ መኖር፣ ትዳር ይዘን መኖርን ስናስብ ወደ እኔ ቤተሰቦች ጋር ሽማግሌ ልኮ አንድ ላይ መኖር ጀመር። ቤታችን ፈጣሪ የተመሰገነ ይሁን ምንም የጎደለው ነገር አልነበረም። ወዲያው እንዳረግዝ እንደወልድ የሁለታችንም ሀሳብ ነበርና የጌታ ፍቃድ ሆኖ በልጅ ተባረክ። ወልጄ እንደተኛሁ ነበረ ችግሩ መፈጠር የጀመረው። ባለቤትሽ ከቀድሞ ማለትም ከአንቺ በፊት በነበረችው ጓደኛው፣ ሚስት ሳይሆን ጓደኛ girlfriend ከነበረችው ልጅ ወልዷል አሉ። መች ስል ከአንቺ ጋር ተቀራራቢ ሰዓት ነው የወለደችው አሉ። ማመን አልቻልኩም። አያደርግም አልኩ። ነገሮች እየተደጋገሙ እየተደጋገሙ ወደ እኔ ይመጡ ጀመር። ለእኛም ቅርብ ስለነበረ የልጅቷ መኖሪያ ብዙ ሰው ይነግረኝ ጀመር። ለምን ባለቤቴን አልጠይቀውም ብዬ ጠየቅኩት። አዎ ተፈጥሯል፣ ይቅርታ አለ። ይቅርታውን ለመቀበል የምር ከብዶኝ ነበረ። ለምን የሚለው ጥያቄ። እንደምንም ይቅርታውን ተቀበልኩት። ሽማግሌዎችም ይዞ መጥቶ ድጋሚ እንደማያደርገው ቃል ገባልኝ። እሺ ብለን ኑሯችንን መኖር ጀመር። አሁንም ባለቤትሽ ለልጅቷ መተዳደሪያ ለእሷ የሚሆናት ቢዝነስ አስጀምሯታል አለ። አሁንም ድጋሚ አያደርገውም፣ ቢያደርግ ይነግረኝ ነበር። ተውኝ አልኩ። ለምን አልጠይቀውም ብዬ ጠየቅኩት። አዎ አድርጌዋለሁ አለ። ለምን ብዬ ስጠይቀው ሁሌም ተቆራጭ ከምትለኝ ራሷን ችላ ልጇን እንድታሳድግ ብዬ ነው አለ። ይሁን ብዬ ተስማማሁ። የጌታ ፍቃድ ሆነና አሁንም ሁለተኛ ልጅ ወለድኩ። አሁንም ድጋሚ ልጅቷ ወልዳለች የሚል ወሬ መጣ። ለአብድ ነው የደረስኩት። ምንም መቋቋም አልቻልኩም። አያደርገውም ብዬ ማለት አልቻልኩም። ምክንያቱም በመሀል የተፈጠሩ ነገሮች ስላሉ። ስጠይቀው አዎ ሳላስበው ድንገት ነው የሚል መልስ ነበር የሰጠኝ። እኔ ወደ ታች ዝቅ እያልኩ እየተበሳቆልኩ፣ እሷ ግን እያማረባት ነው ያለነው ዛሬ ላይ። ባሌን እንደተጋራችኝ እያሰብኩ ፍች መለያየት መረጥኩ። እንደዛ ብዬ ከአንደበቴ አውጥቼ አልነገርኩትም። ውስጤ ግን እንደዛ እያለኝ ነው። ግማሽ ጎኑ ማለትም ግማሹ ሀሳቤ ለምን ቤትሽን ለምን ለሷ ትለቂላታለሽ ይለኛል። በሁለት መንገድ እየተሰቃየሁ ነው ያለሁት። በጎ ሀሳቢዎች ነገሮችን አስባችሁ አስተያየት የምትሰጡ፣ ታሪኩ የሰማችሁትን ይመስል ነበር። ምን ያህል ጎድቷታል፣ ምን ያህል አድክሟታል፣ ምን ያህል አዝናለች የሚለውን በእሷ ቦታ ሆኖ ማሰብ በቂ ነው። በጣም ያደክማል። እንደዚህ አይነት ነገር ስለተደጋገመ እስኪ ለምን እኔ ከዩቲዩብ ቤተሰቦች ጋር አላውራውም ብዬ፣ አላውራውም ሳይሆን እንደ ትምህርት አንወስድበትም ወይ ብዬ ያዘጋጀሁት ቪዲዮ ነው እንጂ በጣም በጣም ብዙ እንደዚህ አይነት ነገር ይደጋገማል።
እንዳልኳችሁ ፔጁ በጣም ብዙ ሺህ ተከታዮች አሉት። ከዛም ተከታዮች መካከል አንዳንድ ህይወት ያስተማረቻቸው አሉ፣ የብዙ ሙያ ባለቤቶች አሉ፣ በጣም ብዙ ገንቢ ሀሳቦች አሉና ከእርግጠኛ ነኝ ጥሩ ውሳኔ ትወስናለች ብዬ አስባለሁ፣ ትጠቀማለች ብዬ አስባለሁ። አንዳንድ ጊዜ ቸኩለን የምንናገረው ቀላል ሊሆን ይችላል የምንሰጠው አስተያየት፣ ግን ነገሮችን በተለያየ አቅጣጫ አይተው comment የሚያደርጉ ዝም ብለውም የሚሳደቡም አሉ። አንቺ ዝም ብለሽ ትቀመጫለሽ እንዴ እንደዚህ ሆነሽ አይነት ነገር። በጣም ጥሩ ገንቢ አስተያየት እንዳገኘች ተስፋ አደርጋለሁ ልጅቷን። እኔ ይህንን ጽሁፍ ወደዚህ ሳመጣው ግን እንደ ምሳሌ ነው ያመጣሁት። አንድ ሴት እንደዚህ ቢደረግባት ወይ ደግሞ ባሏ በእንደዚህ አይነት መልኩ ቢሄድ ምን ማድረግ አለባት? አንድ ሴት መጀመሪያ በቅድሚያ በእንደዚህ አይነት መልኩ ህይወቷ እንደዚህ ምስቅልቅል ከማለቱም በፊት መጀመሪያ ለራሷ ማመን ያለባት። ባሌ 100% አያደርግም ብሎ ማለት የለብንም። በተለያየ መልኩ ሊከሰት ይችላል። አንድ ግዴታ በሆነ መልኩ እንደዚህ ስላችሁ ቀድማችሁ እንዳትሰጉት። ግዴታ በሆነ መልኩም አለ፣ በሴሰኛነት መልኩ አለ፣ አጋጣሚም አለ። አጋጣሚ 50-50 ይሆናል፣ 50-50 ሊሆን ይችላል። ሴሰኛው ያው ሴሰኛ ነው፣ መሄድም በእንደዚህ አይነት መልኩ life ኡን ካስጀመረ ወደ ቤቱ መመለስ አይችልም። አጋጣሚ ግን አስቸጋሪ በሆነ መልኩ ምሳሌ ልንገራችሁ። ስራ ቦታ ሊሆን ይችላል። በማንኛውም አይነት ስራ ቦታ በእንደዚህ አይነት መልኩ መፈተን የሚባል ነገር አለ። ለትዳሬ፣ ለልጄ፣ ለሚስቴ አሁን ላይ ለኔና ለሚስቱ ለልጆቹ ብሎ ምንም አያድርግ፣ ቅድሚያ ለኛ መስጠት ነው ያለበት ብለን ልንል እንችላለን። አንዳንድ ጊዜ ግን ይሄ ቀላል ነው እና በአንድ ቀን እንደዚህ ነገሮች ሊያልቁ ይችላሉ። ስለዚህ ይሄንን ነገር ሆኖ ይለፍ ሊባል ይችላል። ህይወት እኛ ሴቶች ብቻ እንደምንፈተነው አይደለም፣ ወንዶችም ይፈተናሉ በሴቶች ማለት ነው። እንደዚህ አይነት ፈተና ውስጥ አታስገባኝ ብሎ ማለት ብቻ ነው። እና ተገዶም የሚባለው ነገር እንድናስበው እፈልጋለሁ። ሁለተኛ አይፈጠር፣ ከተፈጠረ ማመን ነው በቃ። ሴሰኛውን ባል ይኑርሽ፣ አጋጣሚ የተፈጠረበትን ባል ይኑርሽ፣ ከሶስት አንዱ ባልሽ ከሆነ ማመን ነው ያለብሽ። አንድ ከእሱ ጋር እንደዚህ እየሆነ እየቀጠለ አብሬ እኖራለሁ። ሁለት ደግሞ እንደዚህ አይነት life እየኖርኩ ከእሱ ጋር መኖር አልችልም ብለሽ ማመን። ያመንሽውን ነገር ስታስሄጂ ማንኛውም ነገር ኃላፊነቱን ትሸከሚያለሽ፣ ይቀልሻል። ካልሆነ 50-50 ከሆነ፣ 50-50 ከሆነ አላማሽ በኋላ እንትን መዋለል ነው የሚሆነው። ስለዚህ የውሳኔ ሴት ነው መሆን ያለብሽ። እንደዚህ እያደረገ አብሬው እቀጥላለሁ፣ ነገሮች ይስተካከላሉ፣ አወራዋለሁ፣ ይሄ ችግር ይፈታል፣ ምክንያቱን አብረን እናያለን፣ እንደዚህ እንዲመለስ አደርገዋለሁ ብለሽ የምታስቢ ከሆነ ያን ማመን ነው ያለብሽ። ባሌ በዚህ መልኩ እየሄደ ከሆነ እኔ ደግሞ ከእሱ ጋር መኖር አልፈልግም ብለሽ ካልሽ ይሄኛውን ማመን ነው ያለብሽ። መወሰን፣ የውሳኔ ሰው መሆን ነው ያለብሽ። 50-50 ሆነሽ እሱ አያደርግም ወይ ደግሞ አድርጓል ብለሽ አምነሽ በእንደዚህ መልኩ ከሆነ በጣም ተጎጂ የምትሆኚው አንቺ ነሽ። ስለዚህ ማመን ነው ያለብሽ። ስታምኚ ኃላፊነቱን ትወስጃለሽ፣ ህመሙን ትችይዋለሽ፣ መፍትሄ ትፈልጊያለሽ፣ በሌላ አቅጣጫ ማየት ትጀምሪያለሽ። ነገ ሌላ ቀን ነው ማለት ትችያለሽ። የገጠመኝ ችግር ከኔ በታች ነው እንጂ ችግሩ ከኔ በላይ ነው ብለሽ አታስቢ። ስለዚህ ማመን በጣም ወሳኝ ነገር ነው። ሁለተኛ መለየት አለብሽ። ምኑን ከምኑ ካልሽ የሚጠቅምሽንና የማይጠቅምሽን። ባልሽ እንደዛ እንደሆነ እያሰብሽ፣ ባልሽ በእንደዛ መልኩ እያደረገ እንደሆነ እያወቅሽ ደጋግመሽ ስለዛ ጉዳይ በእርግጥ ከውስጥሽ አይጠፋም። ወደ መፍትሄ ሀሳብ የሚያስሄድሽንና የሚያበሳጭሽን ነገር መለየት፣ ቀን በቀን ከራስሽ ጋር ማውራት አለብሽ። ዛሬ ይህን ይህን አደርጋለሁ፣ በቃ ሊያበሳጭሽ የሚችለውን ነገር መተው፣ ማድረግ ያለብሽን ብቻ ማድረግ። ምክንያቱም ትዳርሽን፣ ባልሽን፣ የልጆችሽን አባት ከእንደዚህ አይነት ነገር ለመታደግ እየሞከርሽ ነው። ስለዚህ ጥረት ላይ ኃላፊነትሽን ለመወጣት ጉዞ ላይ እስከሆንሽ ድረስ የሚያበሳጭሽን ነገር መተው ነው ያለብሽ። ለእንደዚህ ነገር የሚጋብዙሽን ጓደኞችሽን ማለት ፍቺው፣ ከእሱ ጋር ምን ትሰሪያለሽ?
ፍቺው የተሻለ ህይወት አለ፣ ፍቺው የተሻለ ወንድ አለ ብለው የሚሉሽ ጓደኛ፣ ቤተሰብ፣ ያንቺን ቤተሰቦች ሊሆኑ ይችላሉ፣ የእሱን ቤተሰቦች ሊሆኑ ይችላሉ። እነሱን ታያቸው። ምክንያቱም አንቺ አላማ ላይ ነው ያለሽው። አይፋታለሁ ብለሽ አስበሽ ደግሞ አንቺ በእንደዚህ መልኩ ነው ብለሽ ውስጥሽ ያመነውን አድርገሽ እሄዳለሁ ብለሽ ካሰብሽ የሚሉሽን ታያቸው። ምክንያቱም ውሳኔሽ ላንቺ ብቻ ተይ በቃ ማንም ምንም እያልሽ። በእርግጥ የሰውም አስተያየት ጥሩ ነው፣ የሰውም እይታ ጥሩ ነው። አስተያየትን ተቀበይ እንጂ ውሳኔ ለማንም አትስጪ። የህይወትሽ ውሳኔ ራስሽ ብቻ ነሽ መወሰን ያለብሽ። ሲቀጥል ከምንም ከማንም በላይ ደግሞ ወደ ፈጣሪሽ መጠጋት ነው ያለብሽ። ዱዓ ማድረግ፣ ጸሎት ማድረግ። እሱ አንቺን ንጹህ ሴት እስከሆንሽ ድረስ አንቺ የምትችይውን ብቻ ነው የሚሰጥሽ፣ የማትችይውን አይሰጥሽም። ስለዚህ ፈተናዬን አቅልልኝ ብለሽ ዱዓ ማድረግ፣ ራስሽን መጠበቅ፣ ከምንም ከማንም በላይ ራስሽን መጠበቅ ነው ያለብሽ። በዚህ መንገድም እያለፍሽ ቢሆን ቢከብድሽም ነገሮቹ ራስሽን መጠበቅ አለብሽ። ለራስሽ ጊዜ መስጠት አለብሽ። ባልሽ አንቺን ከትዳር በፊት የሚያውቅብሽንና አሁን ላይ የሚያውቅብሽን መንገድ አመዛዝኝ። በእርግጥ ትዳር በራሱ አለ፣ ስትኖሪ የሚኖረው ጫና አለ፣ ልጅ አለ፣ ብዙ ጫናዎች ሊኖሩብሽ ይችላሉ። ያኔ ምንም ስለሌለ ልትለይ ትችይ ይሆናል። ግን ማመዛዘን አለብሽ፣ ማጣጣም አለብሽ። ትዳርም የሚያመጣው ተጽዕኖ አለው፣ ልጅም የሚያመጣው ተጽዕኖ አለው፣ ህይወትም የሚያመጣው ተጽዕኖ አለው። በተአምር ራስሽን መጣል የለብሽም። አንቺ ራስሽን ካገባሽ በኋላ ለራስሽ ብቻ ሳይሆን ለባልሽም ስትይ ራስሽን መጠበቅ አለብሽ። እኔነቴን እንጂ ራሴ መጠበቂ ምን ይሰራል ማለት የለብሽም። ቤታችንን የምናዘጋጀው መኖሪያችን ነው ብለን ጣል ጣል አናደርገው። የምናዘጋጀው አቅማችን በፈቀደ አቅም የምናደርገው እንዲያምራን አይደለ? ስለዚህ አቅምሽ በፈቀደ መልኩ ለራስሽ ቦታና ለራስሽ ጊዜ ሰጥተሽ ራስሽን መጠበቅ አለብሽ። ከራስሽ ጋር ማውራት አለብሽ። ከራስሽ ጋር መወያየት አለብሽ። ምን ማድረግ አለብኝ፣ ምን መወሰን አለብኝ የሚለውን ራስሽ ጋር ማውራት አለብሽ። ሁሌም ውሳኔሽን ለማንም አትስጪ። የሰዎችን አስተያየት መቀበል ጥሩ ነው። ከህይወት ልምድ የወሰዱ ወይ ደግሞ ባለሙያ ብለሽ የምታስቢያቸውን መውሰዱ ጥሩ ነው። ውሳኔሽን ግን ለማንም አትተይ። ከራስሽ ጋር አውርተሽ ራስሽ ወስኚ። ሁሌም ቢሆን ከአንቺ በፊት ችግርሽ በምንም መልኩ አይበልጥም። አንቺ ከችግርሽ በላይ ነሽ፣ እሱን ማመን ነው። ሌላው ደግሞ ከአንቺ በላይ የሚጨነቅልሽ፣ ከአንቺ በላይ የሚያስብልሽ ፈጣሪ እንዳለ ማመን ነው። ነገሮችሽን ሁሉ ወደ እሱ ማስጠጋት፣ ችግሮችሽን ሁሉም ወደ እሱ ማስጠጋት። በዚህ መልኩ ስንሄደው እናልፈዋለን ብዬ አስባለሁ። እናንተም አስተያየታችሁን ጻፉልኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቀጣይ የምሰራቸው ቪዲዮዎች ይደርሳችሁ ዘንድ ለቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስለ ስራዬ እንዲሁም ስለሰማችሁት ቪዲዮ አስተያየት ሊሰጡኝ ከፈለጋችሁ comment አድርጉልኝ። በቀጣይ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።